ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የጥናት አካዳሚ ተከታታዮቻችን እንኳን በደህና መጣችሁ ብለናል። እንግዲህ 2 ቀን ውስጥ ቪዲዮ አልሰራሁላችሁ ነበር። ዛሬ እንግዲህ ሀሪፍ የሆኑ ትምህርቶችን ለእናንተ ይጠቅማሉ ያልኳቸውን ቃላት ምስረታዎችን አብረን የምናይና የምንማማር ይሆናል። ለዚህ ዩቲዩብ አዲስ የሆናችሁ ተማሪዎች ካላችሁ like፣ subscribe በማድረግ በየቀኑ የምለቃቸው ቪዲዮ ለእናንተ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። እንዲሁም የኦንላይን ትምህርት መማር የምትፈልጉ ልጆች ካላችሁ እዚህ screen ጋር ባስቀመጥኩላችሁ ስልክ ቁጥር ኢሞ፣ ዋትሳፕ፣ ቴሌግራም በማንኛውም social media ማለት ነው ማናገርና ትምህርቱን መማር ትችላላችሁ ማለት ነው። እናንተ እስከ መጨረሻው እኔ የምለውን አብራችሁ እየተከታተላችሁ እስከ መጨረሻ ተከታተሉ፣ ይጠቅማችኋል ማለት ነው። በተለይ መጨረሻ በሳ ቃላት የምንመሰረተው ለእናንተ አስፈላጊ ስለሚሆኑ የዕለት ንግግሮቻችን ስለሆኑ እናንተ like፣ subscribe አድርጋችሁ እስከ መጨረሻው አብራችሁ እየተሳተፋችሁ ሁሉ ቀጥታ ወደ ትምህርቱ ምገባ ይሆናል ማለት ነው። እሺ፣ የመጀመሪያ ፊደል ከዚህ እንደምታዩት ሀ ነው። በሀ እነዚህ የምናያቸውን አራት ቃላቶች እንመሰርታለን ማለት ነው። በሀ ዘሮች። እሺ፣ እዚህ ጋር የመጀመሪያው ሀ አለ። ከሀ ቀጥሎ የረሩ ስድስተኛው ር አለ። አብረን ስናጣምረው ሀ ር ሀር ሀር። ሁለተኛው ጋር ስንመጣ ደግሞ ሀ የመጀመሪያው አለ። ከሀ ቀጥሎ የመሙ ስድስተኛው ም አለ። ሀ ም እና የለሉ አምስተኛው ፊደል ሌ ሀ ም ሌ ሀ ም ሌ ሐምሌ ሐምሌ ሐምሌ። እሺ፣ እዚህ ጋር ስንመጣ አሁንም ሀ የመጀመሪያው አለ። ከሀ ቀጥሎ የሰሱ መጀመሪያ ሰ አለ። ሀ ሰ እና የተቱ ስድስተኛው ፊደል ት ሀ ሰ ት ሀ ሰ ት ሐሰት ሐሰት። እሺ፣ መጨረሻው የሀ ስንመጣ ደግሞ የመጀመሪያው ሀ አለ። ከዚህ ከሀ ቀጥሎ የየዩ ስድስተኛው ፊደል ይ አለ። ሀ ይ እና የለሉ ስድስተኛው ፊደል ል አለ። ሀ ይ ል ሀ ይ ል ኃይል ኃይል። እሺ፣ ከሀሁ ይሄን ካየነ ከለሉ ደግሞ በተመሳሳይ አራት ቃላቶችን እናያለን ማለት ነው። በለ የሚጀምሩ በለ ቤተሰቦች የሚጀምሩ እዚህ ጋር የለሉ ፊደል አራተኛ ፊደል ላ አለ። ላ ከላ ቀጥሎ የመሙ ስድስተኛ ፊደል ም አለ። ላ ብለን ም ማለት ነው። ላ ም ላ ም ላም ላም። እሺ፣ ከዚህ ደግሞ የለሉ ስድስተኛ ፊደል ል አለ። ከል ቀጥሎ የፈፉ አራተኛ ፊደል ፋ ልፋ እና የተቱ ስድስተኛ ፊደል ት ል ልፋት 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 ማለት ነው። እዚህም በተመሳሳይ ል ስድስተኛው ል ፊደል አለ። የለሉ ፊደል ስድስተኛው ል ል ከል ቀጥሎ የቀቁ መጀመሪያ ፊደል ቀ ል ቀ እና የተቱ ፊደል ስድስተኛዋ ት ል ቀ ት ል ቀ ት ልቀት። እሺ፣ እዚህ ጋር ደግሞ ለመጀመሪያው ፊደል አለ። የመጀመሪያው ፊደል ለ ከዛ የመሙ ስድስተኛ ፊደል ም አለ። ለም እንደገና መልሰ ለ ለም ለ እንደገና የመሙ ስድስተኛ ፊደል ም እንደገና ለም ለ ም ለም ለ ም ለምለም ለምለም። እሺ፣ አሁን ደግሞ በመ ቤተሰቦች የሚጀምሩ አራት ቃላት በተመሳሳይ እናያለን ማለት ነው። የመሙ መጀመሪያ መ አለ። ከመ ቀጥሎ የረሩ ሶስተኛ ፊደል ሪ አለ ማለት ነው። መ ሪ መ ሪ መሪ መሪ። እሺ፣ አሁንም መ ብለን የመጀመሪያውን የረሩ አምስተኛ ፊደል ሬ መሬ እና የተቱ ስድስተኛ ፊደል ት መሬ ት መሬት መሬት መሬት። እሺ፣ የመሙ ስድስተኛ ፊደል ም አለ። ከመ ቀጥሎ የረሩ ፊደል ስድስተኛ ፊደል ር አለ። ምር እና የተቱ ስድስተኛ ፊደል ት አለ። ምር ት ምርት ምርት ምርት። እሺ፣ የመሙ መጀመሪያ ፊደል መ ከመ ቀጥሎ የረሩ ስድስተኛ ፊደል ር መር የመሙ አራተኛ ፊደል ማ መርማ እና የረሩ ሶስተኛ ፊደል ሪ መርማሪ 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 መርማሪ። እሺ፣ እዚህ ጋር በሰ ደግሞ ዋናው ትምህርት ያልኳችሁ ብዙ ጊዜ የምናያቸው ቃላቶች ናቸው። በሰ ደግሞ በተመሳሳይ አራት ቃላትን እንመሰርታለን ማለት ነው። የመጀመሪያው ሰ፣ ሰ የመጀመሪያው ፊደል አለ። የወው ስድስተኛው ፊደል ው አለ። ሰ ው ሰው ሰው። እሺ፣ እዚህ ጋር ስንመጣ ደግሞ የሰሱ መጀመሪያው ሰ አለ፣ የመሙ መጀመሪያው መ አለ፣ የረሩ መጀመሪያው ራ አለ። ሶስቱም የመጀመሪያ ፊደል ናቸው። ስለዚህ ሰ መ ረ ሰመረ ሰመረ ሰመረ። እሺ፣ አሁንም ሰ የመጀመሪያው ከሰ መጀመሪያው ቀጥሎ የለሉ አምስተኛው ፊደል ሌ ማለት ነው። ለሉ ሊላ ሌ ሰሌ እና የደዱ አራተኛው ፊደል ዳ አለ። ሰሌ ዳ ሰሌዳ ሰሌዳ ሰሌዳ። እሺ፣ ከዚህ ላይ የሰሱ ስድስተኛው ፊደል ስ አለ። ከስ ቀጥሎ የበቡ ስድስተኛው ፊደል ብ ስብ እና የሰሱ መጀመሪያ ፊደል ሰ አለ። ስብሰ እና የበቡ አራተኛ ፊደል ባ ስብሰ ባ ስብሰባ ስብሰባ ስብሰባ። እሺ፣ የዛሬው ትምህርቶች እንግዲህ እነዚህን ይመስሉ ነበረ። እንደወደዳችሁ ተስፋ አደርጋለሁ። እናንተ comment ጋር ከዚህ ካያችሁት አንዱን ቃል መርጣችሁ የተመቻችሁን ቃል ማለት ነው comment ጋር ጻፉልኝ ማለት ነው። ቀጣይ ቪዲዮ እስክንገናኝ ድረስ ሰላም አለይኩም።